የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ሀገራችን ኢትዮጵያ ዓመታትን፣ ወራትን፣ ሳምንታትንና ቀናትን እየጠበቀች የምታከብራቸው ሃይማኖታዊና ባህላዊ ይዘት ያላቸው በዓላት ቁጥራቸው ቀላል የሚባል አይደለም። ከእነዚህም አበይት በዓላት መካከል አንዱ የሆነውና በኦርቶዶክስ እምነት ተከታዮች ዘንድ ትልቅ ስፍራ የሚሰጠው ዓመቱ በገባ በ17ኛው ቀን የሚከበረው የመስቀል በዓል አንዱ ነው።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት ሰው ከእግዚአብሔር ጋር የታረቀበት የእግዚአብሔር ልጅ የነገሰበት።
በሀገራችን የተለያዩ አካባቢዎች እንደየአካባቢው ባህልና ወግ መሰረት በድምቀት የሚከበር በመሆኑ የበዓሉ አከባበር ከሃይማኖታዊ ይዘቱ ባሻገር ባህላዊ ትዕይንቶችንም ያካተተ በመሆኑ ለሀገራችን እንደ ተጨማሪ የቱሪስት መስህብ ተደርጎ ይቆጠራል።
የመስቀል በዓል እንግዲህ ሃይማኖታዊ በዓል ነው። ይህ ሃይማኖታዊ በዓል እንግዲህ ኢትዮጵያ በዩኔስኮ በቅርስነት ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንደኛው ነው። ይህንን የመስቀል በዓል እንግዲህ ህዳር 2006 በዩኔስኮ ኢትዮጵያ አስመዝግባለች። ይህንን ሃይማኖታዊ በዓል የኦርቶዶክስ እምነት ተከታዮች በአንድነት በፍቅርና በመተሳሰብ በይፋ አደባባይ የሚያከብሩት ትልቅ በዓል ነው።
ይህን መንፈሳዊ በዓል በመላው ኢትዮጵያ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና በተለያዩ ዓለም ሀገራት የሚገኙ የዚሁ እምነት ተከታዮችና ህብረተሰቡ በጋራ በመሆን በየአድባራቱና በየሰፈሩ የሚያከብሩት ድንቅ በዓል ነው።
ይህንን በዓል አስመልክቶ እንግዲህ የመስቀል በዓል ከሃይማኖታዊ በዓልነቱ ባሻገር ያለውን ማህበራዊ ፋይዳ ናሁ ቴሌቪዥን ዛሬ በተለያዩ አካባቢዎች ጎራ በማለት ያስቃኘናል። አብራችሁን ሆኖ እንላለን። በድጋሜ መልካም በዓል።
መልካም በዓል።
ሬች አሁን የተለያዩ አካባቢዎችን በመዞር የደመራ በዓል ማህበራዊ ተሳትፎ፣ ፍቅር፣ አንድነትና መተሳሰብ ምን ይመስላል የሚለውን ተመልካቾቻችን ያስቃኛል። ስለዚህ አብራችሁን ሁኑ። የተለያዩ አካባቢዎችን የደመራ ስነስርዓት አብረን እናያለን።
እንኳን አደረሳችሁ። እሺ፣ አመሰግናለሁ። ተመልካቾቻችን ከመስቀል አደባባይ ውጪ አዲስ አበባ ውስጥ በተለያዩ ሰፈሮች የዛሬው ፕሮግራም ሲዘጋጅ እናገኛለን። ዛሬ የመስቀል የዋዜማው ዝግጅት ነው። ስለዚህ ጣሊያን ሰፈር ውስጥ ያሉ ወጣቶች እንዴት እንደሚያከብሩ እንጠይቃቸዋለን። አብራችሁን ቆዩ። እሺ፣ ቅድመ ዝግጅት እንዴት ነበር? እስኪ ለተመልካቾቻችን አንዳንድ ነገር ብትነግርልን።
ያው ቅድመ ዝግጅታችን የደመራ በዓል በደረሰ ጊዜ ልክ ጳጉሜ 3 አካባቢ የሞንታርቦ ኪራይ በጣም ሊወደድ ስለሚችል ለመስቀል ቀድመን ጳጉሜ 3 ላይ ነው መክፈል የምንጀምረው። ቀብድ እናስይዛለን። አሁን ዛሬ ላይ ሞንታርቦ ብትጠይቂ በየአካባቢው ከ2000 ብር በላይ ነው። እኛ ግን ቀድመን ስለምንከፍል ዋጋችን ቀነስ ይላል። ከጳጉሜ 3 ጀምሮ ዝግጅት ቲሸርት ማሰራቱ ምንም ሁሉም ማህበረሰቡ ዝግጅት የሚጀመረው ከጳጉሜ 3 ጀምረን ነው።
እሺ፣ እስካሁን እንደነገርከኝ የተለያዩ ቅድመ ዝግጅቶችን ጳጉሜ 3 ጀምሮ እንደምታደርጉ ነግራችሁናል። እነዚህ ነገሮች እንዴት ነው ገቢውን የምታገኙት የምታሰባስቡት? ከየት ነው የሚመጣው ገንዘቡ?
ሳንቲሙን ሁሉም የአካባቢው ማህበረሰብ የቻለውን ያቅሙን ያወጣል። ካልጠየቅሻቸው እንኳን በየአካባቢው ሄደሽ ለምንድን ነው በአሁኑ እኔ ቤት የተዘለለው ነው የሚለው አካባቢው። ያው የጣሊያን ሰፈር አንቺ ከአንቺ ሀ ማለት ብቻ ነው የሚጠበቀው። እነሱ ነው እጃቸውን ሰንዝረው የሚያጎርሱሽ። በጣም ፍቅር ያለበት ሰፈር ነው ጣሊያን ሰፈር። ሁሉም ማህበረሰቡ ሙስሊም አይደለም ክርስቲያን አይደለም፣ ሁሉም ማህበረሰብ ያዋጣል ያቅሙን የቻለውን። አሁን እንደዚህ ሞንታርቦዎችን ስንገጣጥም ራሱ መብራት የምንወስደው ከሙስሊሞች ቤት ነው። እንደዚህ የሃይማኖት ልዩነት የለም አካባቢ ላይ የሃይማኖት የምን የምን ልዩነት የለም። ሁላችንም አንድ ነው። ወጣቱ ያዋጣል። ቲሸርት ሁሉም በነፍስ ወከፍ የቻለውን ያቅሙን ያዋጣና የሌላቸውንም ከሚገኘው ነገር ለሌላቸውም ቲሸርቱን ይለብሳሉ። እንደዚህ ነው የቲሸርቱን ወጪዎችና የደመራውን ፕሮግራም ወጪዎች የምንሸፍነው።
ስለተለያዩ እምነቶች ነግረኸኛል። እነዚህ የእምነት ተከታዮች ዛሬ እንደማየው ሃይማኖታዊ ነገር ነው በአብዛኛው። እንዴት ነው የሚያግዟችሁ እናንተ? እኔን በደንብ ብታብራራ።
ሌሎቹ እምነቶች አሁን ለምሳሌ መብራት ኤሌክትሪክ የምንቀጥለው ሞንታርቦ speaker ኤሌክትሪክ ያስፈልገዋል። ኤሌክትሪክን ደግሞ ከነሱ ቤት ነው የምንቀጥለው። በፍቃደኝነት ነው የሚተባበሩን። Even የነሱ ፕሮግራም ግን ሲኖራቸው ፓውዛም እኛ እናውሳቸዋለን። እኛ የራሳችን ፓውዛ አለን። ስለዚህ አካባቢው ላይ ያለው ማህበረሰብ ለየት ያለ ማህበረሰብ ነው። የሆነ በፍቅር የሚኖርበት ሰፈር ነው። እንዲሁም እናንተ ራሱ አሁን ትንሽ ዘገያችሁ እንጂ ብትመጡ ሀ ብቻ ነው ከእናንተ የሚጠበቀው። የሚያጎርስ ማህበረሰብ የበዛበት ሰፈር ነው አይደለ እንዴ ሰፈራችን?
እሺ፣ አመሰግናለሁ። እዚህ ጣሊያን ሰፈር የሚከበረው መስቀል በዓል ላይ ብዙ ነገር እንደተባበሯቸው ነግረውን እሱን ለማናገር ነበር የመጣን። በምን በምን ነው የተባበሯቸው?
እኔ አሁን የተባበርኳቸው መብራት ቢሉኝ አሁን መብራት የለም ነበር በእነሱ አካባቢ የለም፣ እኔ ብቻ ነበር እዚህ ያለው። አሁን መብራት ቢሉኝ እኔ በደስታ ነው የሰጠኋቸው። እና ለምን እኔም አደጋ ሲደርስብኝ ስታመምም የሚተባበሩኝ እስከሆኑ ድረስ ለምን ወደ ኋላ እላለሁ፣ አብሬያቸው እተባበራለሁ።
እሺ፣ እዚህ ሰፈር የሚያከብሩት ወጣቶች ሲያከብሩ ተባብረው ተሰባስበው ሲያከብሩ ሲያዩዋቸው ምን ይሰማዎታል?
ደስ ይለኛል፣ ደስ ይለኛል። በጣም በጣም ነው ደስ የሚለኝ።
እሺ፣ አመሰግናለሁ። የዛሬ ዓመት በሰላም ያደርሰን።
አድርሰን ሁላችንም ያድርሰን፣ እናት ለሁላችንም ያድርሰን፣ አገራችንም ሰላም ያርግልን።
አሜን።
ሰው ስለት ይሳላል። አሁን አጋጣሚ እናንተ መጣችሁ፣ ያው ምስክር ይሆን ዘንድ ዳቦ ድፎ ዳቦ አለ። ቢያንስ 3 4 በግ ደግሞ ግቢ ውስጥ አለ፣ በየቤቱ አለ። ያ ታርዶ ተበልቶ ተጠባብሶ ለምእመኑ ለአክባሪው ይታደላል። በዚህ አጋጣሚ ደግሞ ሩቅ ምስራቅ፣ አፍሪካ፣ አውሮፓ፣ አሜሪካ ያሉ ሰዎች ሁሌ ይህን ነገር ስለሚያውቁ በየአመቱ ገንዘብ የሚልኩ አሉ። ስለታቸው ደርሶ ደግሞ እዛ ተሻግረው ይሄ ተደርጎልናል ብለው እግዚአብሔር የፈጸመላቸውን ነገር አስበው ያንን ነገር ታሳቢ በማድረግ ደግሞ ለእኛ ለበዓል ማክበሪያ፣ ለአፉፋ፣ ለባንዲራ፣ ለቀጤማ፣ ለመሳሰሉ ነገሮች በዓሉን ድባብ እንድንሰጥ ብለው ያስቡናል፣ ይደውሉናል፣ ይልኩልናል እና የአካባቢ ተነሳሽነቱም የዛን ያህል ነው።
ደስ ይላል ማህበራዊ ያላችሁ ነገር ግን በአጋጣሚ በተለያዩ social ወይም በተለያዩ ማህበራዊ ጉዳዮች ምክንያት የተጣሉ ወይ የተጋጩ ሰዎች ቢኖሩ በዚህ ቀን እንዴት ነው አብራችሁ የምታከብሩት ወይስ እንዴት ነው የምታስታርቋቸው? ያለውን ነገር ትነግረኝ።
ይሄን ነገር ይገርምሻል፣ የጀመርነው አምና አካባቢ ይሁን አቻምና አላውቅም፣ እንደዚህ አይነት ነገር አለ እና ብዙ ስር የሰደደ ቂም ጥላቻም ነገር አይደለም። ይገርምሻል፣ ይሄ ባህል እስላሙንም ክርስቲያኑንም እድርተኛውንም ከድር ውጭ የሆነውንም የሚያፋቅርና የሚያቀራርብ ነው እና ብዙ ይሄን የተጣላ የተሻካከረ እንትን አይደለም። ያው ወንድሜ እንደነገረሽ በጣም በፍቅር እርስ በራስ ተነሳሽነት የሚያከብር በዓል ነው። ይገርምሻል፣ አሁን ማንም ሳይነሳሳ ከትላንት ጀምሮ ማለዳ ባንዲራ በመስቀል፣ መንገድ በመጥረግ፣ እንጨት በመግዛት፣ መሰላል በማለት፣ ገመድ በመዘርጋት፣ ስዕሎችን፣ የተለያዩ ነገሮች ማንም ሳያዘው ምን እንስራ እያለ እንትን የሚል ነው እና ብዙ እንዲሁም ይሄ በዓል ራሱ የተጣላም ካለ በጥቆማ የሚያሳርቅ በዓል ነው እና በጣም ጥሩ ነው።
ከበዓሉ ባለፈ ሌሎች ማህበራዊ ጉዳዮችንስ እንዴት ታስኬዳላችሁ? የታመመ ሰው መጠየቅ፣ የታሰረ ሰው ወይም ሌላ ነው? በአመት አንዴ ብቻ እየጠበቃችሁ ነው? ዛሬም ብቻ ነው እንደዚህ አይነት ማህበራዊ ጉዳዮችን የምትፈጽሙ?
አሁን ይሄ እንዴት መሰለሽ፣ ይሄ ይፋ የወጣ በዓል ነው። እንደዚህ አይነት ነገሮችን ደግሞ የተወሰነ የታሰሩትን እንጠይቃለን፣ የተጣሉትን እናስታርቃለን፣ የታመሙትንም ደግሞ መዋጮም ማቴሪያል የሚያስፈልግ ከሆነ ህብረተሰቡን አስቸግረን እያሟላን በእንደዚህ አይነት ሁኔታ ነው ያለ ነው።
አሁን እንደምናየው አብዛኛው ነገር ሃይማኖታዊ ነገር ነው። ስለዚህ በሃይማኖታዊ ነገር ተጀምሮ መጨረሻው ዓለማዊ ይሆናል ወይም ደግሞ በጭፈራ፣ በድብድብ ወይ በሌላ ጸብ ነገር ነው አብዛኛው ሰፈር ውስጥ የሚጨረሰው። ስለዚህ እዚህ ሰፈር ያለውን ነገር ብታብራራልኝ።
ያው ጣሊያን ሰፈር ላይ አብዛኛው ሰፈር እንዳልሽው ልክ ነው። ነገር ግን ይሄ ሃይማኖታዊ ትውፊት ነው። ቅድም ወንድሜንም በጠየቅሽው ነገር ላይ ደግሞ አንድ ላይ ጨምርልሻለሁ።
ደስ ይለኛል።
ይሄ በዓሉን ብቻ አመት ጠብቀን መስቀል በዓል ብቻ ሳይሆን አካባቢው ስራ ያለው ወጣት በጠቅላላ ያቅሙን አዋጥቶ ቤተሰብ የሌለባቸው ልጆቻቸው የሞቱባቸውንም የፋሲካ በዓልም ይሁን ያቅሙን እያደረገ ስጋዎች በሬ አርዶ በየአካባቢው ስጋ ከማደል እንዲያውም ያደርሰን ለፋሲካ ምን ጋብዛቸዋለን።
አሜን።
ስጋ በየቤቱ ያድላል። ወጣቱ በጠቅላላ ስራ የሌለውን ሰው ስራ በመደገፍ እዚህ አካባቢ ላይ ምንም አይነት ጸብ ዛሬ ከኔ ጋር አንዱ ሰው ቢጣላ ማንም ሰው አስታራቂ የማያስፈልገንም። ሰዓቱ ላይ ልንጋጭ እንችላለን። ከሰዓቱ በኋላ ግን ሁለታችንም ፍቅር ነን። የሚያጋጨን ነገር የአካባቢው ኑሮ በጣም ፍቅር የሆነ ማህበረሰብ ነው። ሲቀጥል አሁን ወደ ጠየቅሽን ጥያቄ ደግሞ ስመለስ ደመራው ፕሮግራሙ መጀመሪያ በጸሎት ነው የምንጀምረው። ለመዝሙር ብቻ አይደለም። በጸሎት ከጀመርን በኋላ ፈጽመንም ያብጻነ ካለም በኋላ እናቶቻችን ይሰበሰባሉ። ሁሉም እናቶቻችንን በየቤታቸው ከሸኘን በኋላ ሁላችንም ምን መዝናናትም ካለብን በማግስቱ እንጂ የምናደርገው ከባህሉ ውጪ የሃይማኖታዊ ትውፊቱን በምንም ጉዳይ ላይ መበላሸት እንደሌለበት ነው። እኛ ጋር እዚህ አካባቢ ባለው ሁኔታ ከበዓሉም በኋላ እስከ ፍጻሜዋ ጫፍ ድረስ ሞንታርቦን እስከ ተከራየንበት እስከምንመልስበት ሰዓት ምንም አይነት ከሃይማኖታዊ ውጪ የምናደርገው ነገር የለንም። ይሄ በዓሉ የሃይማኖት በዓል ነው። ሁል ጊዜ የኛ ሃይማኖት ኦርቶዶክስ በዓልን ሌላ መጨረሻው መጠጥ ምናምን አለ። እዚህ አካባቢ ግን መጠጥም እንዲኖር አንፈልግም። በቃ የሃይማኖታችን ብቻ ነው፣ ሃይማኖታችን ማስተላለፍ ነው የምንፈልገው። ፍቅራችንን እንደጀመረ በፍቅር መጨረስ ነው የምንፈልገው።
ከዚህ በፊት መስቀልን ስታከብሩ በተለየ ሁኔታ ማለት አሁን አንተ በሃይማኖት ተጀምሮ በሃይማኖት እንደሚያልቅ ነግረኸኛል። አብዛኛው ሰፈር ግን ያላቸው ቅሬታ ምንድነው? እንደዚህ ባህሎች መጨረሻቸው በመጠጥ ወይም በሌላ ነገር ይሆንና የተለያዩ ማህበራዊ ችግሮችን ያጋጥሟቸዋል። ወይ ይሰክራሉ፣ ወይ ይደባደባሉ፣ ወይ ምናምን። ከዚህ በፊት እንደዚህ አይነት ነገር እናንተ አጋጥሟችሁ የሚሆን ከሆነ ስለሱ ብታስረዳን።
ከዚህ በፊት ምንድነው ሌላ አካባቢ ላይ አክብረን መስቀልን እዚህ ሰፈር ላይ እንደዚህ በከባድ ሁኔታ ከመጀመራችን በፊት ሌሎች ቦታዎች ላይ አክብረን ሰፈራችን መተን ነበር የምናከብረው። እዛ ላይ ምን ይደረጋል? ልክ ከፕሮግራሙ በኋላ ላይ ልጆች ይጋጫሉ እንደዚህ መጠጥ ላይ። ነገር ግን የዛሬ 4 ዓመት 5 ዓመት almost ያኔ አንድ ጊዜ ሁለት ጓደኛሞች ተጋጩብን እኛ ጋር። ከዛን ጊዜ በኋላ ግን እንዲህ አይነት ነገር እንዳይከሰት ልክ ፕሮግራሙ ሲያልቅ ምንም አይነት መጠጥ አይኖርም። ጨርሰን 5 ሰዓት ተኩል 6 ሰዓት አካባቢ እንጨርሳለን። ሁሉንም በየቤቱ እንሸኛለን። ስለሚደክመንም እኛም ገብተን እናርፋለን። ነገ ነች የኛ ቀን፣ ዛሬ የድካማችን ቀን፣ ዛሬ ሃይማኖታችን ብቻ የምናንጸባርቅበት ነው። ምክንያቱም ዛሬ ካለፈ ነገ ደመራ የለም። በአመት አንዴ ነው የምናገኘው ደመራ። በዓል ቢሆን እንቁጣጣሽ አለ፣ መልሰን ፋሲካ እናገኘዋለን። ደመራ ግን በአመት አንዴ ብቻ የምናገኛት በዓል ስለሆነች እቺ በዓላችን እንድትረበሽ አንፈልግም። ሃይማኖታችንም ደግሞ ማስተማሪያ እንዲሆን ነው የምንፈልገው። ይሄን የሚመለከቱም የሌላ አካባቢ ወጣቶች ከኛ አይተው ፕሮግራማቸው ሲጨርሱ በሰላም thank you thank you ተባብለው ወደ ቤታቸው የሚገቡበት
በዓሉን ካሰናድተን ከጨረስን በኋላ ማታ 5 ሰዓት ላይ ወይ 6 ሰዓት ላይ ለነገ እንቀጣጠራለን። ነገ በዓል ላይ እንዴት ነበር የትላንት እንትናችን፣ ዳቦ ደላው ላይ፣ ቀጤማው ላይ፣ ደመራው ላይ፣ አለኳኮሱ ላይ፣ የአባቶች ምርቃት ጸሎቱ እንዴት ነበር? በአንተ በኩል የታየ ደካማ ጎን፣ በሱስ በኩል የታየ ደካማ ጎን ምን የተስተካከለ ነገር አለ በሚለው ያን ነገር አስበን ጥምቀትስ ምን እናድርግ፣ ለሚቀጥለው ዓመትስ ደመራ ምን እናስብ፣ ከባለፈው ድክመታችን የባለፈውስ ድባብ አከባበር እንዴት ይመስላል እያለን ከአቻምና አምና ከአምና ደግሞ ዘንድሮ እንደዚህ እያደረግን ነው እድገት እያሳየን የመጣ ነው። ይህንን ለመጨመር ነው።
በጣም አመሰግናለሁ።
በዚህ አጋጣሚ እህታችን 3-4 ዓመት ሙሉ በስለቷ እየደረሰላት ሁሌ ከጎናችን የማትተባበር
አመሰግናለሁ። እሺ ምን እሺ አመሰግናለሁ። ምን ተስለሽ ምን ተሳክቶልሽ ምን አግኝተሽ ነው ዛሬ ስለትሽን ይዘሽ የመጣሽው?
ያው 3 አመት ነው ከነሱ ጋር እንትን ስል ማለት ነው ለቅቄ ወጥቻለሁ። ግን ሁሌም እዚህ ነኝ እና የዛሬ አመትም የራሴ ነው የተሳልኩት ደረሰ መናገር አይደለም ነው እግዚአብሔር። አሁንም ለእኔም ሳይሆን ደግሞ በቃ እንዲሁ ለወንድሞቼ ለምቀርበው የተሳልኩት ነገር የዛሬ አመት አሁን በግና 500 ነበር አደረስኩ። በዛውም በአሁኑ በራሴ ማለት ነው። አሁን ደግሞ በሌላ ደግሞ ዳቦ አረቄ የተሳልኩት አለ። ያው እሱንም ያው በግሌ ማለት ነው። ይሄ ነው አይደለም።
ተመልካቾቻችን ጣሊያን ሰፈር የነበረውን ዝግጅታችን ጨርሰናል። አሁን በተለያዩ ሰፈሮች ደግሞ ዞር ዞር ስንል እንቆያለን። አብራችሁን ቆዩ።
እንደ ዛሬው ለዓመቱ ያድርሰን፣ ለዓመቱ ያድርሰን፣ ለዓመቱ ያድርሰን እግዚአብሔር። ያብጽሐነ አመ ከመ ዮም አሜን። ያብጽሐነ አመ ከመ ዮም አመ ከመ ዮም አመ ከመ ዮም እግዚአብሔር ከመ ዮም አመ ከመ ዮም እግዚአብሔር።
አመት አመት ያደርሳል።
በየዓመቱ ያምጣችሁ እናንተ ነው።
አሜን አሜን። በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ነው አላችሁ። እንኳን አደረሳችሁ። የበዓል ዋዜማን በሚመለከት ከናሁ ቲቪ ነው የመጣሁት። አንዳንድ ጥያቄዎችን ልጠይቅህ ነበር፣ ፈቃደኛ ነህ? አመሰግናለሁ። ተመልካቾቻችን አሁን ደግሞ ፒያሳ አካባቢ በሚገኘው ጎጀብ ሰፈር በተባለ ቦታ የበዓል ዋዜማን ዝግጅት እያዘጋጁ ነው። ከነሱ ጋር አብረን እንቆይ፣ አብራችሁን ሁኑ። እሺ፣ ለጥያቄ ፈቃደኛ ስለሆንክ አመሰግናለሁ። እሺ፣ ቅድመ ዝግጅቱ መቼ ነው የተጀመረው? እንዴት ነበር?
ፕሮግራም የጀመርነው ከትላንት ወዲያ ነው። ባንዲራ መስቀል የጀመርነው ከትላንት ወዲያ ነው። ሁሌም በየዓመቱ የምናደርገው እንደዚህ ነው። ከ3 ቀን በፊት ባንዲራ እንሰቅላለን። የዋዜማው ዕለት ደግሞ እንደዚህ በሚያምር ሁኔታ ፕሮግራሞችን ድምቅ አድርገን እንሰራለን።
በጣም ደስ ይላል። ቅድመ ዝግጅት ስልህ እነዚህ ነገሮች የሚገዙበት ሞንታርቦ የምትከራዩበት ነገር ከመቼ ጀምሮ ነው እነዚህ ነገሮች የምትዘጋጁበት?
ያው ይሄ በጣም ብዙ ጊዜ ይቆያል። ከ3 ወር ከ4 ወር በፊት ነው ይህን ነገሮችን የምናስበው። ያው የአካባቢ ወጣቶች የሚረዱና ድርጅቶችም አሉ። ለምሳሌ የጎጀብ ክሊኒክ እና የሰፈራችን ወጣቶች ሁላችንም በማዋጣትና ፕሮግራሙን ለማሳመር ሁሉም የራሱን አስተዋጽኦ ያደርጋል። ከ3 ወሩ በፊት ነው ይህንን ዝግጅቶች ማዘጋጀት የምንጀምረው።
ከዚህ በፊት ማለት አሁን ለስንተኛ ጊዜያችሁ ነው እዚህ ቦታ ጋር በዓልን ስታከብሩ? ማለት ምን ያህል ጊዜያችሁ ነው? ታስታውሳለህ ወይ በትክክል ጊዜውን? ምን ያህል ጊዜ ይሆናል?
እርግጠኛ ባልሆንም 9 ዓመት ምናምን ይሆነናል ብዬ አስባለሁ።
እሺ፣ እዚህ ቦታ ስታከብሩ መስቀል አደባባይ ሲሄዳችሁ ታከብራላችሁ ወይስ እንዴት ነው የምታደርጉት?
ከዛ በፊት እንሄድ ነበረ። እዛ የሰፈር ልጆች እንደዚህ ተሰብስበን ከተነጋገርን በኋላ እዚህ አክብረን ከእናቶቻችን ጋር እዚህ በደመቀ ሁኔታ ብናከብር ይሻላል በሚል ተነጋገርን። ከዛ በኋላ እዚህ እያከበርን ነው።
የመስቀል በዓል በዩኔስኮ ደረጃ የማይዳሰስ ቅርስ ተብሎ እንደተመዘገበ ታውቃለህ? እሺ፣ እነዚህም በዓል ካስመዘገቧቸው ነገሮች መካከል አንዱ የህዝቡ ብዛት ነው። ሰው በየሰፈሩ እያከበረ ሲሄድ እነዚህን ነገሮች አይቀንሳቸውም ወይ? እናንተስ ስለዚህ ጉዳይ ምን እያሰባችሁ ነው?
ያው ይሄን የኛ ፕሮግራማችንን የምንጀምረው ከመስቀል አደባባይ ፕሮግራም ቀጥሎ ነው። ከዛ ጋር እንዲጋጭ ስለማንፈልግ ያ ፕሮግራም ከተጠናቀቀ በኋላ ነው የኛ ፕሮግራም ማብራቱንም ሌሎችንም ፕሮግራሞች የምንቀጥለው።
ከመስቀል አደባባይ ፕሮግራም ካለቀ በኋላ ነው። ስለዚህ ከዛ ጋር ይጋጫል ብዬ አላስብም።
በየመንደሩ ውስጥ የተለያየ ፉክክር፣ ውድድር አለ። ከዚህ ሰፈር ልንበልጥ ነው፣ ከዚህ ሰፈር የተሻለ ነገር እናደርጋለን የምትሉት ነገር አለ?
አዎ፣ እንደዚህ አይነት ነገሮች ይፈጠራሉ። እኛ ግን ያው ሁሌም የምናስበው በዓሉን በደመቀ ሁኔታ ከእናቶቻችን ጋር ከአባቶቻችን ጋር ለማክበር ስለምንፈልግ የፉክክር ነገር የለብንም።
በዓሉ የሚከበረው በሃይማኖታዊ መንገድ ነው አሁን እንደምናየው። ስለዚህ እስከ መጨረሻው ሃይማኖታዊ ይዘቱን እንደቀጠለ ነው የሚሆነው ወይስ ወደ መጨረሻ አካባቢ የሚፈጠር ነገር አለ?
ምንም ነገር የለም። ፕሮግራሙ እስኪያልቅ ድረስ በመዝሙር ነው የምናከብረው። በመዝሙር እየዘመርን እናከብራለን። በመዝሙር ምንም አይነት ነገር ሌላ ባዕድ የሆነ ነገር አንቀላቅልበት።
እስካሁን ያጋጠማችሁ አደጋ ወይም ችግር ይኖር ይሆን?
በመንፈሳዊ እስከ ዛሬ ምንም ነገር አልገጠመንም። ቅድመ ጥንቃቄዎችን አድርገን ነው የምንጠብቀው።
ለምሳሌ
ምሳሌ አሁን እሳት ደምሮ በሚበራበት ሰዓት፣ እንጨቱ በሚወድቅበት ሰዓት ቅጠል እንዳይነካብን፣ ኤሌክትሪክ ጋር እንዳይሄድ የተለያዩ ነገሮችን ውሃ እናዘጋጃለን። ፖሊሶችን ትብብር እንዲያደርጉልን ጠይቀናል። ፖሊሶች ይተባበሩናል። አንድ ላይ ሆነን ነው የምናከብረው። ስለዚህ አደጎችን ላይ በጣም ጥንቃቄ አድርገን ነው የምንሰራው።
ስራህን ፈተህ ይሄን ያህል interview ስላደረክልኝ አመሰግናለሁ።
እኔም አመሰግናለሁ። ለሁላችንም መልካም በዓል።
መልካም በዓል። እሺ፣ አመሰግናለሁ።
አሜን።
ተመልካቾቻችን አሁን የምንገኘው አልታድ ሚካኤል የሚባለው ሰፈር ነው። በዚህ ሰፈር ውስጥ የአልታድ ሚካኤል ማህበርተኞች፣ ወጣቶች፣ አዋቂዎችና ህጻናት በደመቀ ሁኔታ የደመራ ስነ ስርዓታቸውን እያካሄዱ ነው የሚገኘው። አብረን እንቆይ። ይህንን የደመራ ስነ ስርዓት የሚያካሂዱት የአልታድ ሚካኤል ማህበርተኞች ናቸው። ከማህበርተኞች ዋና ሰብሳቢ የሆነውን ወጣት ያሬድን አግኝቼዋለሁ። እስኪ ስለ ደመራ ስነ ስርዓቱ ምን እንደሚመስል ከእሱ ጋር አብረን እንቆያለን። መልካም በዓል። ያሬድ አመሰግናለሁ።
እኔም በጣም ነው የማመሰግነው።
እስኪ ስንት ሰዓት ጀምራችሁ ተነሳችሁ?
የተነሳነው ጠዋት ሌሊት ላይ 11:30 ላይ ነው የተነሳነው። በመቀጠል 11:30 ተነስተን የደመራውን ቅጠል እየተከመረ ነበረ፣ እሱን ወደ ሜዳ እናስገባለን። ከዛ በኋላ ችቦ አሉ። ችቦችን ደግሞ ጎረቤት ነበር ያስቀመጥነው። እሱን ይዘን መተን እዚህ አስቀምጠን አንድ ላይ ነው ሁላችንም በህብረት የምንሰራው ማለት ነው።
ከማታ 12 ሰዓት ጀምሮ ያው ዳመራው ምናምን ሁሉም ይዘጋጃጃል እና ሁላችንም የሚያስተናግድ ያስተናግዳል። ቁጭ ብሎ ደግሞ ምግብ ምናምን የሚበላ ካለ ይበላል ማለት ነው። እኛ ደግሞ ምዕመናንን እናበላለን።
መዋጮ አዋጣችሁ እንዴ?
እኛ ቤተሰቦቻችን ያዋጡት፣ እኛ አላዋጣንም።
አልታድ ሚካኤል ማህበርተኞችና ማህበረሰቡ የሚያከብረው የደመራ በዓል ላይ ነው የተገናኘ ነው። ስማችሁንና ለዚህ የደመራ በዓል ያላችሁን ተሳትፎ አንድ ባንድ ትነግሩኛላችሁ።
እሺ፣ ነብዩ እባላለሁ። እኔ ያለን ተሳትፎ ያው የሰፈሩን ሰው ማስተባበርና አምና ቃል የገቡልንን ሰዎች ብር ሰብስበንና አዋተን ደመራው የመስቀል በዓል በደማቅ ሁኔታ እንዲከበር ያለውን ነገር እናስተባብራለን።
እሺ፣ ምን ያህል ብር ተሰበሰበ ዘንድሮ?
እንግዲህ ያው እስከ 40,000 የሚሆነውን ቆጥረነዋል። ከዛ በኋላ ጠብ ጠብ እያለ ይመጣ አለ። አንሶናል፣ ግን በጣም አንሶናል። አሁን
40,000 ብር አንሳል እንዴ?
ያው ላለው ፕሮግራም ትንሽ ያንሰናል። ያው ፕሮግራማችን ሰፊ ስለሆነ ያው ነዳያንን እናበላለን።
በጣም ሰፊ
ማታም ትላልቅ ፕሮግራሞች አሉ። ገና አሁን ደመራውን በማቆም ላይ ነን። ያው ያንሰናል ነው የምንለው።
አንረካም። ገብቶሻል። ልክ 100ም ቢሆን ፍላጎታችን ስለሚጨምር አንረካም።
እሺ፣ እንደ ማታ ለሚመጡ እንግዶች ዝግጅቱ ምን ይመስላል? ሰንጋ ታርዷል የሚል መረጃ ደርሶናል። እንደው ሰንጋው የስንት ሺህ ብር ሰንጋ ነው?
ያው የ12,000 ብር ሰንጋ አርደናል። ትላንት ማታ ያው ጠፈፍ ማለት አለበት ተብሎ ለማታ አርደነው አሁን ወጡን ሊሰሩ ሴቶች እየተዘጋጁ ነው።
እንደው ከሃይማኖታዊ በዓልነቱ ባሻገር በማህበራዊ ኑሯችን ላይ ምን ጠቀሜታ አለው ብለው ያስባሉ?
በጣም ጥሩ ነው። አሁን አንደኛ ትልቁ ነገር ሰላም መሆኑና ተባብረን ወጣቶቹ ከነበሩበት ይዞታ ድራማም አላቸው፣ የሚያምር መልእክት ያዘል ድራማም አላቸው። እሱ ጁነዲን ይባላል፣ ታናሽ ወንድሜ ነው። ሌላም አለ ነብዩ ከበደ የሚባልም እንዲሁ ተሰብስበን ሌሎችም ወጣቶች እንዲሆነን ትልቅ ትምህርት ነው የምንሰጠው። ይህም ቦታ የነበረና ጥንትም ያለ ተመዝግቦም ያለ ነው። አሁን መስቀል በዓላችን በእኛ አይን በእኛ ልብ ስናስበው ብዙ የሆኑ ወጣቶች ትንንሾቹን በሙሉ የማያውቁትን ኢትዮጵያ ውስጥ የነበረው ይሄን ክርስቲያን ሃይማኖታችን ጥብቀቱን ምን ያህል ከየት እንደተነሳ ጀምሮ የሚያውቁበት መንገዱም ነው አንዱ በአንድ side ስትመለከቹ፣ በሌላ side ደግሞ የበለጠ ደግሞ ተሰብስበን አንድ ላይ ሆነን መከባበርን፣ መዋደድን፣ መፋቀርን የምናሳይበት መልእክት ያለው መልእክት አዘል።
አቸሎን ሁላችንም እናውቀዋለን፣ ታውቁታላችሁ። እንደ እኔ ስቴዲየም አካባቢ ኳስ ጨዋታ ላይ አድማቂ ሆኖ ኃይል የሚሰጥ ደጋፊ እንደሆነ ነው የማውቀው። ዛሬ እዚህ አልታድ ሚካኤል አካባቢ ያለ የደመራ ፕሮግራም ላይ ተገኝቷል። ምን እግር ጣለ እያልኩ ነው። ከሱ ጋር አብረን እንቆያለን። ያለ ተሳትፎ ምንድን ነው?
ያለኝ ተሳትፎ አስተባባሪ ኮሚቴ ነኝ። አብሬ ከብዙ እዚህ አስተባባሪ ኮሚቴዎች ብዙ አለን። ያው እንዳለ የሰፈሩ ወጣቶችና ትላልቅ ሰዎችም አሉበት። እንደገና ደግሞ በማታው ፕሮግራም ላይ ፕሮግራም መሪ ነኝ እና ለዛ ዝግጅት ነው አሁን ከመጀመሪያው ሰዓት ጀምሮ የተገኘሁት።
ስሜ አብዱልፈታህ ሰማን ይባላል። ያው ዳመራ በዓል ከ1992 ዓ.ም ጀምሮ እኛ መስጊድ ስንሰራ የአካባቢ ወጣቶች ክርስቲያን ወጣቶችን ስላገዙን ከዛ በማህበረሰቡ አንድ ላይ ሆነን ሜዳው ምኑ ያለን በኳስ ብቻ ሳይሆን እንደዚህ ሃይማኖታዊ በዓላቶች ባሉ ጊዜ ተባብረን ስለምንሰራ እኔም ያለኝን አቅሜን አስተዋጽኦ አድርጋል።
ምን አደረክ?
እኔ ለዳመራ እዚህ ቦታ ላይ ዝግጅት ያለ ከኪሴ መዋጮ አድርጌ ከእነሱ ጋር ተሳትፌያለሁ።
ማታም በዝግጅቱ አብረህ ትታደማለህ ማለት ነው።
እታደማለሁ።
ለስንት ዓመት የመስቀል በዓልን ከህዝበ ክርስቲያኑ ጋር አከበርክ?
እኔ አገር ቤት ነው ያደግኩት። እዚህ ከመጣ ከ92 ጀምሮ እዚህ አካባቢ ወጣቱ አብሬ የተሳተፍኩ ነው ያሉት።
ሮቤል፣ እዚህ ምን ትሰራለህ?
መስቀል ላከብር ነው የመጣሁት።
አሁን እኮ የደመራ በዓል ነው እየተካሄደ ያለው እና አንተ ምን ሰራህ?
እኔ ስራም አግዛቸዋለሁ። ወንበር ምናምን ከቀበሌ ምናምን አመጣላቸዋለሁ። እያገዝኳቸው ነው።
ሁላችንም እንዳለን ዘለቄታ አለን፣ ፍቅር አለን። ሁላችንም ሙስሊሙም ክርስቲያኑም ሌላ የተለያየም ሃይማኖት ያላቸው እንዳለ እዚህ ጋር አሁን የምታያቸው የተለያየ ሃይማኖትም ያላቸው አሉ። ግን የምናከብረው በዓሉን በደመቀ ሁኔታ ለሆነ ስለሆነ ለአንድ ጉዳይ ለአንድ ዓላማ ስለሆነ ተሰባስበን ለማክበር እዚህ ጋር የተዘጋጀ ነው። ለዛ ነው ወንድሞቼ እንደውም ካየሻቸው እዛ ጋር ድንኳን እየደኮኑ ነው።
ስምዎትንና የስራ ድርሻዎትን?
እኔ ጨዋነሽ ማርዬ ይባላለሁ። የስራ ድርሻዬ ደግሞ ልጆቹ ያው ሰብስቤ አልባሌ ቦታ እንዳይሄዱ እነሱም እግዜር ይስጣቸው ይሄው አልባሌ ቦታ እንዳይሄዱ ያው በማህበርም በምንም ተደራጅተው ይሄው ማህበራዊ ሆኖ እንደዚህ አድርገው እነሱም ያስደስቱናል። እኔን ደግሞ ሙሉ ቤቴ ጓዳዬ ጎድጓዳዬ ሙሉ ቤቱ ለቅቄላቸው እንደፈለጋቸው እስከ ነገ ጠዋት ድረስ አጥቦ እቃቸው እስኪመልሱ ድረስ በድርም በኩል ይሄው ድንኳኑ ምኑ ምኑ እየረዳቸው ነው። ሁሉ ህብረተሰቡ እየረዳቸው ነው።
ተመልካቾቻችን አሁንም አልታድ ሚካኤል አካባቢ ነው የምንገኘው። በዚህ አካባቢ የሚከበረው የመስቀል ደመራ በዓል ከጧት ጀምሮ እያስቃኘናችሁ እንገኛለን። አሁን ካጠገቤ ሁለት እናቶች ይገኛሉ። ማንነታቸውንና የስራ ድርሻቸውን አብረን እንከታተላለን። ከኛ ጋር ሁኑ። ስሞትንና የስራ ድርሻዎትን።
መልካም አለማየሁ እባላለሁ። የስራ ድርሻ እንግዲህ ያው ልጆቻችን ያዘጋጁትን እኛ ደግሞ ለማታ በዓል በደመራው ሰዓት የሚመገቡትን እያዘጋጀን ነው፣ ወጥ እየሰራን ማለት ነው።
እሺ፣ እርስዎት ስሞትንና ለዚህ የደመራ በዓል ያለዎትን ማህበራዊ ተሳትፎ።
እኔ ስሜ አባቦ ለማ እባላለሁ። ልጆቻችን በመጥፎ ቦታ እንዳይሰራጩብን እነሱ የለፍተው ያቀረቡልንን እኛ ደግሞ የድርሻችንን እንሰራለን። እኔ በበኩሌ አልጫ ወጥ ነው የምሰራው። ልጆቻችን መጥፎ ቦታ እንዳይውሉብን እንዲሰበሰቡልን አድርገናቸዋል። እነሱም አድርጎናል። እኛን ጥሩ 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 እንትን ባህላችን አልረሱብንም። እንደ ማንኛውም ልጆች ባህላቸውን የረሱና የተሳሳቱት አይደሉም።
ቅጠሉም ችቦውም መቼ የተሰበሰበ ነው? ቅድመ ዝግጅቱ ምን ነበረ?
ቅድመ ዝግጅቱ ቀደም ብለን ነው የጀመርነው። ማለት ከሐሙስ ዕለት ጀምሮ ቅድመ ዝግጅቱን እያዘጋጀን ነበር። ቅጠሉን ለመግዛት ከዚህ ለገዳዲ ድረስ ነው የሄድነው፣ ገጠር ውስጥ ነው የሄድነው። ችቦንም ለመግዛት እዛው ሄደን የገዛ ነው እና በቃ ቅድመ ዝግጅቱ በጣም አሪፍ ነበረ። ከሐሙስ ዕለት ጀምሮ እስከ አርብ፣ ቅዳሜ፣ እሁድ ድረስ በቃ ስንሯሯጥ ነበር። አንዳንድ ባንዲራዎችን እነዚህ የሚሰቀሉትን ባንዲራዎች ስንሰቅል፣ ህፃናቶችን እያስተባበርን ይሄ ቆሻሻውን የሚጸዱትን አጽድተን ሁሉን ነገር አዘጋጅተን አሁን ይኸው ለዳመራው በቅተን ለመስራት ተዘጋጅተናል።
መስቀል በዓል ሃይማኖታዊ በዓል ነው። ከሃይማኖታዊ በዓልነቱ ባሻገር ለማህበራዊ ኑሯችን ትቶት የሚያልፈው አንድ ትርጉም ያለው የህይወት ክር ወይንም የህይወት መስመር አለ። እሱ ምን ጠቀሜታ አለው ብለህ ትለናለህ?
መስቀል በዓል ከሃይማኖታዊ እንትነቱ ጀርባ ያው እንደምታውቂው የመስቀል በዓል በዩኔስኮ የተመዘገበ በዓላችን ሆኖ እንዳለ ነው የማውቀውና ይሄ ነገር ማለት ለአብሮነታችን በጣም ብዙ የሚፈጥርልን ነገር አለ። አሁን እዚህ በዓል ላይ እኛ ይህንን በዓል የክርስትና እምነት ተከታዮች ነን የምናከብረው፣ ግን እዚህ ሌላም እምነት ብዙ ሙስሊም ጓደኞቻችንም ምናምን ተገኝተው በዓሉን ይታደማሉ። በኢትዮጵያዊነታችን ይሄ አብሮነት፣ የመከባበር፣ የመተሳሰብ ፍቅራችንን የሚያጎለብትልን በዓል ነው ብለን ነው ምናምነው። እንደገና ደግሞ እኛ ያው እድሜያችንም እየጨመረ በሚሄድበት ሰዓት ላይ ተተኪ አሁን እዚህ ብዙ እንደምታየው ቦታው ላይ በጣም ብዙ ህጻናት ታያለሽ። እነዚህ ህጻናት ይህንን ነገር አስቀጥለው እንዲጓዙ ከኛ ከስርም እኛ አሁን ኮሚቴዎች አለን። ከላይ አንድ አለ፣ እንደገና ከስር ሌላ ኮሚቴ አለ፣ የህፃናት ሁሉ ኮሚቴ አለ። እዚህ ቦታ ላይ እንደምታዩ የእግር ኳስ መዘጋጃን ቦታ ነው። የሚገርም የፉትሳል ውድድር ሁሉ የሚዘጋጅበት ቦታ ነው። በቃ ማለት አንድ የሆነ ፌዴሬሽኑ ያወቀው ውድድር እስኪመስል ድረስ ነው ቦታው ላይ ብዙ ታላላቅ ዝግጅቶች የሚዘጋጁበት ቦታ ነውና ወደ መስቀል በዓል ስመልስሽ ደግሞ ይሄ የዚህ በዓል እዚህ ቦታ ላይ መከበር ቀጣዩ ትውልድ ይህንን በዓል አስቀጥሎ እንዲሄድ ተረካቢ እንዲኖረው የማድረግም ህልምም ስላለን ያም ነገር አሪፍ ያደርግልናል ብለን እናምናለን።
የተለያዩ ሃይማኖት ተከታዮች አሉ ብለናል። መጥተው ይሳተፋሉ። በመዋጮ በስራ አብረው የሚታደሙ ሌሎች ሃይማኖት ተከታዮች ይኖሩ ይሆን?
አዎ፣ እኛ በዚህ በኩል ስንጠራ እከሌ እንደዚህ ነህ እከሌ እንደዚህ ነህ አንልም። ኢትዮጵያዊ መሆኑን ብቻ ነው እኛ የምናምነው። ወገኖቻችን መሆናቸውን ነው የምናምነው። አብረን ከፍሏ ተነስተን መምጣታችን ብቻ ነው የምናምነው። እኛ ተሰብስበን በእድርም ላይ በሙትም ጊዜ አልኩሽ፣ በደስታም ጊዜ በፍቅር በሰላም ተሰባስበን የምንኖር ዜጎች ነን። ምንም አይነት በመካከላችን ሽኩቻ ነገር የለም። ደስተኞች ነን በምናደርገው ነገር በሙሉ።
እንግዲህ የሚካኤል ማህበርተኞች ብቻ ናቸው ወይንስ ሌሎች ደግሞ የሰፈር ልጆች በማህበሩ ውስጥ የሌሉ ሌሎች ወጣቶች ተሳትፈውበታል?
አሉ። ሁሉም በማህበር ብቻ ሳይሆን የአልታድ ወጣት የተባለ በሙላ እዚህ ማህበርተኛው ብቻ አይደለም፣ ወጣቱ እንዳለ የአልታድ ህዝብ በሙላ ተረባርቧል። እንዳለ ሙስሊሙም ሁሉም ህብረተሰቡ እንዳለ ተረባርቦልናል። ለምን ድጋፍ አድርገውልናል። ከጎን የሚያስፈልገን ወጪ ሽሮ፣ በርበሬ ምናምን የሚለው ነገር በሬ ገዝተናል። እሱን ለመግዛት ሙስሊሞች ናቸው ያዋጡልን። በዚህ እንትን ተቃውሞ ምንም የሌለብን ለመስራት ያበቃን እሱ ነው።
ይሄ በዓል እንግዲህ ሃይማኖታዊ በዓል ነው ብለናል። ፕሮግራሞች ደግሞ ዝግጅቶች በአብዛኛው ሲጀመሩ ሃይማኖታዊ ይዘታቸውን ይዘው ይጀመራሉ። ጸሎት ይኖራል፣ መንፈሳዊ ትምህርት ይኖራል፣ መዝሙር ይኖራል። ወደ መጨረሻው ግን ወደ ዓለማዊ ነገሩ ይገባልና ወደ ዓለማዊ ጭፈራ ይገባልና ይህንን እንዴት ታዩታላችሁ? ምን ያህል አስባችሁበታል?
አይ እዚህ አካባቢ ያው እንደነገርሽ የመጀመሪያችን አይደለም፣ ብዙ አመት ሆኖናል። እስካሁን ድረስም እንደዚህ አይነት ነገር አላጋጠመንም። ማለት በቃ እኛ ጀምረን እስክንጨርስ ድረስ እምነቱን ነው የምናራምደው፣ እምነቱን ነው ይዘን የምንጓዘው። ዘመናዊ ጭፈራ ምናምን የሚባለው ነገር አይኖርም። በእምነት ጀምረን በእምነት ነው የምንጨርሰው።
በቃ እንደዚህ ነው። የለም ምንም አይነት አለማዊ ነገር የለበትም። ደስ የሚለው
የአሮጌው ቄራ ልጅ ነኝ። የአሮጌው ቄራ በጣም ትዝ ያስባለኝ ነገር ቢኖር ይህን ዳመራ ሳይ የድሮ አሮጌው ቄራን ነው። አሮጌው ቄራ ከዚህ በጣም ይከበር ነበር። አሁን ደግሞ ሁለተኛ ይህን ሳይ ደግሞ በጣም ደስ ብሎኛል።
እስኪ በልጅነት እንዴት ነበር መስቀል የምታከብረው?
በጣም ነው የምናከብረው። አሮጌው ቄራም ካሳንቺስም በጣም ነው የምናከብረው። መስቀል በጣም ልዩ ትዝታ ነው። አሪፍ ነው።
ሲታይ ህብረታችሁ አንድነታችሁ በጣም ደስ ይላል። ይሄ ወጣትነት ብቻ ሳይሆን ህፃናትም ከእናንተ ስር ናቸው። እንዲህ አይነት ህብረት፣ እንዲህ አይነት ፍቅር ለወጣቱ ወይንም ለተተኪው ትውልድ ምን ያስተላልፋል ትለናለህ?
በጣም ደስ የሚል ነው። ይሄ አሁን እኛ የምናሳየው እንትን አባቶቻችን ካሳዩን ነው። ወንድማችን ነፍሱን ይማረውና ከዚህ በፊት ብስራት የሚባል ነበረ። እሱ ነው ይህንን እንትን ያሳየኝ። ሕፃን ሆኜ እሱን ሳይ ነው የተከተልኩት።
ይሄ የደመራ በዓል እንደ ስታዲየሙ ይደምቃል ማለት ነው።
አዎ፣ ስታዲየም ባስጨፍርም በእምነቴ ደግሞ ቆንጆ ዘማሪም ነኝ፣ እዘምራለሁ።
እስኪ ትንሽ መዝሙር።
አሁን በዚህ mood ያው መስቀል አበራ አበራ መስቀሉ ለኛ አበራ፣ መስቀል አበራ አበራ መስቀሉ ለኛ አበራ፣ የመስቀሉ ፍቅር ከኛ ጋራ ይኑር እያልን ገና ብዙ የሚዘመሩ መዝሙሮች አሉ።
ገብረ ቅዱሳን ኤት ኤት ገብረ ቅዱሳን ሞዳ የመና ግሩም የመና የመና ግሩም ሙዳ የመና በቅዱሳኑ እውነት ነሽና በኃይል ምስጋና አለን አንቺና።
ቲያትር አለን። በጣም ደስ ደስ የሚል ፕሮግራሞች አሉን። ማታ ደመራውን እስከ ማብራትና ደማቅ የሆነ የርችት ፕሮግራምም አለን።
እንግዲህ ቲያትር ዝግጅት አለን ብላችኋል። የቲያትሩ ዋና ጭብጥ ወይንም መልእክት በምን ዙሪያ የሚያጠነጥን ነው?
ያው ህብረተሰቡን ለማስተማርና ያው የመስቀል ደመራ በዓል አከባበር ስርዓት ምን እንደሚመስል እነዚህን የመሳሰሉ ፕሮግራሞችን አዘጋጅተናል። ያው ዋና ዓላማው የድራማው ፕሮግራም ያው የሚሰበሰበውን ህዝብ ማስተማር ነው። ይህን ይመስላል እንግዲህ።
በዓሉንም ደግሞ በደማቅ ሁኔታ ያም ብቻ ሳይሆን መስቀሉ የተገኘበትን ዛሬ በ16 ሌኒ ንግስት ደመራ ደምራ ጭሱ የመራበት ቀን ነው። መጋቢት 10 ነው መስቀሉ የወጣው። ደመራ ግን የደመረችው በ16 ነው። ደመራም የምንለኩሰው ኦርቶዶክሱ ያንን በማስመልከት ነው።
የክርስቶስ መከራ ማሰብ መስቀል ማለት ትልቁ ሚስጥር ይሄ ነው። የክርስቶስን መከራ ማሰብ፣ ስቃዩን ማሰብ፣ ፍቅሩን ማሰብ፣ ለኛ ያደረገውን እኛ በበደላችን በኃጢአታችን ተሰቃይተን መከራ አይተን የነበርነውን 5500 ዘመን የጨለማ አበጋዝ ዲያብሎስ ገዝቶን እርግጥ አድርጎ ገዝቶን የነበረውን ያንን ከዚያ ህይወት ከዚያ መጥፎ መከራ ውስጥ በመስቀሉ ኃይል አድኖናል። ስለዚህ ያንን መከራ ማሰብ፣ እስከ ሞት የወደደንን አምላክ ማሰብ፣ መስቀሉን ማሰብ ማለት ይሄ። መስቀሉን ቅርጹን መያዝ ብቻ አይደለም። መስቀሉን ስንይዝ እኔ ለምሳሌ እዚህ አንገቴ ላይ መስቀል አድርጌያለሁ። ይሄ መስቀል ሲይዝ ሳደርግ በእጄም ሲይዝ ሚስጥሩን ጨምሬ ካልያዝኩ አልድንበትም። ፍቅር ከሌለ ድህነት የለም። መስቀል ማለት ፍቅር ነው ሲጀመር። መስቀል ማለት መተሳሰብ ነው። መስቀል ማለት ትህትና ነው። መስቀል ማለት ራስን ዝቅ ማድረግ ነው። መስቀል ማለት አንድነት ነው።
ተመልካቾቻችን በአልታድ ሚካኤል ነው አሁንም የምንገኘው። የአልታድ ሚካኤል ነዋሪዎች በሙሉ ከዚህ ቀደም እንግዲህ ሸራተን አዲስ የተሰራበት ቦታ ላይ ለቀው የመጡ የማህበረሰብ ክፍሎች ናቸው። እነዚህ የማህበረሰብ ክፍሎች የትኛውንም በዓል ሃይማኖታዊም ይሁን ሌሎች በዓላትን በጋራ የማክበር በፍቅር በመተሳሰብ የመኖር ልዩ መገለጫ ያላቸው የማህበረሰብ ክፍሎች ናቸው። አጠገቤ በርካታ ችቦዎች ይገኛሉ። እነዚህ ችቦዎች ተመልካቾቻችን በሚገርም ሁኔታ 1400 ችቦዎች ናቸው ተገዝተው ለደመራ በዓሉ የተዘጋጁት። እነዚህ ችቦዎች እንግዲህ ደመራ በዓሉን ዙሪያውን ማልበሻ የሚሆኑ ናቸው። አሁንም ወጣቶቹ፣ ህፃናቶቹ፣ ጎልማሶቹ ይህንን ሃይማኖታዊ በዓል በደስታ በፍቅርና በመተሳሰብ እየሰሩ ይገኛሉ። አሁንም እኛ በናሁ ቴሌቪዥን ስም መልካም በዓል አብራችሁን ሁኑ እንላለን። ምን ያህል ስለት ይገባል ዘንድሮ?
ስለቱን እንደዚህ ነው ባልልም ከአምናዎቹ እየተሻለ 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 አሁን ደግሞ ስለቱን ይገባል የምለው ከአምናው የተሻለ ይቀጥላል ብዬ አስባለሁኝ።
እንደው እንዲህ አይነት ስለት እንዲህ አይነት ስለት እንዲህ አይነት ስለት አለን በትንሹ የምትለኝ ካለ?
አው ስለት አለን እላለሁ። ከአንዱ አንዱ እንትን አይልም። አንዱ 5,000 ብር ይላል፣ አንዱ 4,000 ብር ይላል። ቃል ነው፣ ስለትም ሳይሆን ብዙ ቃል ነው። ቃላቸውን ነው እዚህ ጋር የሚፈጽሙት። አንዱ 5,000 ብር፣ አንዱ 4,000 ብር፣ አንዱ 3,000 ብር የተቻላቸውን ያህል እዚህ ጋር ያደርጋሉ እና ገቢው ያው እግዚአብሔር ነው የሚያውቀው። በአሁኑ የሰበሰብነው ወደ 50,000 ብር ነው። ለሚቀጥለው ደግሞ ከዛ የተሻለ ነዲያንን ለመመገብ ነው እኛ ጥረታችን፣ ዋናው ዓላማችን እዚህ ጋር ነዲያን ነው የሚመገበው፣ እነሱን ለመመገብ ነው። በበዓሉ አብረን እንድንሳተፍ ማለት ነው።
ጥሩ። እንደው በጉርብትና በኑሮ እንግዲህ ብዙ የጉርብትና ዘመንን አሳልፈዋል። እንደው ተቀያይመው በተለያየ ምክንያት ተጋጭተው ዝግጅቱ ላይ ሳይታደሙ የቀሩ ጎረቤቶች አጋጥመውት ያውቁ ይሆን?
በፍጹም በፍጹም። እንደውም ተቀያይሞ ምንም ሆነ መጥቶ እንኳን አደረሰን ብለን እንሰባሰባለን እንጂ እንደዛ አይነት ነገር ምንም ያደርግ ነገር የለም።
አላጋጠመውትም? ተቀያይመው የቀሩ ጎረቤቶች የለዎትም?
የለኝም፣ ምንም የለኝም። እንደው የአመት ክብራችን ብሎ ማንንም እንደው አረግት ካልጋዋ ላይ ተነስታ ነው መታ እዚህ ጋር የምታከብረው ያለችው።
በቃ ወጣቶቹ እንደዚህ አይነት ተሳትፎ፣ እንደዚህ አይነት ህብረት፣ እንደዚህ አይነት ፍቅር በማሳየታቸው ምን ይሰማዎታል?
እንዴ ደስታ ደስ ይለኛል። ደስታ ከዚህ በላይ ደስታ ምን አለ? በየቤቱ በየመጠጥ ቤቱ በየምኑ ከማድረግ እዚህ ላይ ሲውሉልን ደስ ይለናል። ለምን ደስ አይለኝም? ደስ በጣም ነው ደስ። እንደው እግዚአብሔር ደህና እንጀራ ይስጣቸውና የደህና ነገር ሊያደርጉ ነው እኔ ደስታ የሚሰማኝ። እንደው በቃላትም አልገልጸውም።
እናንተ ረዥም ጊዜ በጉርብትና አሳልፋችኋል እዚህ ሰፈር። ስለዚህ እንደው በጉርብትና አኗኗራችሁ ጊዜ ውስጥ ተቀያይመው ሰዎች በዚህ በዓል ላይ ሳይታደሙ ቢቀሩ ምን ታደርጋላችሁ?
ብዙም የሚጨካከን ሰው የለም። በለቅሶም ሆነ በሀዘንም በደስታም ሆነ ትንሽ ቅያሜ እንኳ ቢኖር ተጨካክኖ የሚቀር ሰው የለም። በእውነት እና ሁሉም በቃ በክፉ አይን የሚተያይ የለም። አንድ ላይ ነው የምናሳልፈው። እግዚአብሔር ይመስገን የተጨካከነ ሰው የለም እስካሁን ድረስ።
እስቲ በጋራ ልጆቻችሁን መርቁ እስኪ።
ልጆቻችን እግዚአብሔር ይኑሩልን፣ እድሜና ጤና እንጀራቸውን ከፍ ያርግልን፣
ያብቃን። እንዲሁም ደግሞ ይሄ ደስታችን ከጎረቤቶቻችንም ከማንኛውም ሰው ለመካፈል ያብቃን። የልጆቻችን ክፉ አያሳየን፣ አገራችን ሰላም ያርግልን። ይህንን ነው የምንመኝላቸው ለልጆች። እነሱ ደግሞ ተድሮ ተመርቆ ተድሮ ተኩሎ የእነሱ ልጆች ደግሞ የኛን የባህላቸውን ለመያዝ ያብቃቸው።
ለመላው ኢትዮጵያውያን ለመላ ሀገራችን ሰላም እንዲሆን ሰላም ነው የምንፈልገው። እኛ ሀገራችን ሰላም እንዲሆን ነው የምንፈልገው። እነሱም ወጣቶቹም ራሱ ለሰላም ቆመዋል። ሰላም እንዲሆን ነው የምፈልገው። አማሲ በደንብ አድርገሽ አማሲ፣ አንድ ዱላ ትሳቱ አማሲ አማሲ እንዴ አማሲው በደንብ አድርገሽ እኛ ብቻ ነን እንዴ የምንሰራው? አማሲ በደንብ አድርገሽ እሺ፣ አማሲዋ እንዴ።
ለኔ ዘር አደንቃለሁ አንቺነትሽን ለኔ አይገልጸው።
በአመት አንድ የምትወጣው በቃ እኔ የማውቀው እንግዲህ መስቀል ላይ ከዛ በፊት አትታይም፣ ግን መስቀል ላይ ትከሰታለች። እንግዲህ የእምነቱ ተከታይ እንደመሆኔ መጠን ብዙ ነገር ይሰማኛል። ጠፋ የተባለው ክርስቶስ የተሰቀለበት መስቀል የተገኘበት ቀን ስለሆነ መጀመሪያ የድህነት ቀን ነው። እንግዲህ በጣም ደስ የሚል ጥሩ ስሜት ነው የሚሰማኝ። ለክርስትና እምነት ተከታዮች፣ ለኢትዮጵያ ሕዝብ በሙሉ ይሄን በዓል ለሚያከብሩት መልካም በዓል እንዲሆንላችሁ እመኛለሁ።
አካባቢዎችን ስንቃኝ የደመራ በዓል ምን እንደሚመስል ለተመልካቾቻችን ስናቀርብ ነው የዋልነው። አሁን እንግዲህ የደመራ በዓሉ ተለኩሷል። የደመራ በዓሉ በድምቀት አሁንም ቢሆን በየቤቱ እየተከበረ ይገኛል። ይህ በዓል እንግዲህ ሃይማኖታዊ ይዘቱንም ባህላዊ ይዘቱንም ይዞ ወደፊት እኛ በፌስቲቫልነት አዘጋጅተን ለዓለም እናቀርባለን ብለን ተስፋ እናደርጋለን። ይህ ዝግጅት እንግዲህ ይህን መስሎ እንዲቀርብ ለተባበሩን በሙሉ ልባዊ ምስጋናችን እናቀርባለን። ይህ በዓል ለመላው ኢትዮጵያውያን በሙሉ የፍቅር፣ የሰላምና የደስታ እንዲሆን ምኞታችን ነው። ናሁ ቴሌቪዥን ይህን የመሰለ ዝግጅት በማቅረቡ ደስታ ይሰማዋል። በድጋሚ